በደመ ወልደ እግዚአብሔር የከበረው፣ ቅዱሳት እጆቹን የዘረጋበት፣ ክቡር ደሙን ያፈሰሰበት፣ መርገመ ሥጋና መርገመ ነፍስ የተሻረበት፣ ዘላለማዊ ደዌ የጠፋበት፣ የጥል ግድግዳን ያፈረሰበት፣ ጥንተ ጠላታችን ዲያብሎስ ድል የተነሳበት፣ የጌታችን መስቀል ከጌታችን ዕርገት በኋላ ሙት እያነሳ ድውይ እየፈወሰ ለክርስቲያኖች ታላቅ ክብር በመሆኑ ሰቃልያነ እግዚእ ክፉኛ ይበሳጩ ነበር። እነሆ መጋቢት 10 የጌታችን መስቀል የተገኘበት ታላቅ በዓል ነው። እንኳን ለጌታችን መስቀል ለተገኘበት ዕለት በሰላም አደረሳችሁ። ሙሴ አየነኝ ከጣና ሚዲያ። በመጋቤ ሐዲስ ዶክተር ሮዳስ ታደሰ የተጻፈውን ጽሑፍ ወደ እናንተ አደርስላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። መልካም ቆይታ። ቅዱስ ጳውሎስ በፊልጵስዩስ 3 ከ18 እስከ 19 ላይ ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስሁ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው እንዳለ ጉድጓድ ቆፍረው በይሁዳና በኢየሩሳሌም ሁሉ ቤቱን የሚጠርግ ጉድፉን አምጥቶ እንዲያፈስበት በማዘዛቸው ቦታው የቆሻሻ መጣያ ሆኖ እሌኒ ንግሥት እስከመጣችበት ድረስ ለ300 ዓመታት ያህል ተቀብሮ ኖረ። የእሌኒ ልጇ ቆስጠንጢኖስም በመስቀሉ ኃይል የክርስቲያኖች ጠላት የሆነውን መክስሚያኖስን ድል ከነሳ በኋላ በሶል ጴጥሮስ ተጠምቆ ክርስቲያን ሆነ። እርሷም ልጄ ክርስቲያን ከሆነ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሰራለሁ፣ የጌታዬ መስቀልን ከተቀበረበት አስወጣለሁ ብላ ስዕለት ተስላ ነበረና ያ በመፈጸሙ ደስ ተሰኝታ ለልጇ ነገረችው። እርሱም በደስታ ብዙዎች ሰራዊትን ስንቅ አስይዞ ወደ ኢየሩሳሌም ላካት። በደረሰችም ጊዜ ሱባኤን አድርጋ የመስቀሉ ጠላቶችን በጽኑ እስራት አሰረቻቸው። በኋላም አሚኖስና ኪራኮስ የሚባሉ በዕድሜ የጠገቡ ሽማግሌዎችን ብትጠይቃቸው ታሪኩን ነገሯት፣ ቦታውንም ጠቆሟት። ከዚያም በኋላ በጸሎቷ ላይ ቅዱስ ሚካኤል ተገልጾላት በዕጣን ጢስ አማካኝነት እንደምታገኘው ተረድታ መስከረም 16 ደመራን አስደምራ በእሳት እንዲቃጠል አድርጋ እጅግ ብዙ ዕጣንን ብታስጨምር ጢሱ ወደ ሰማያት ወጥቶ መስቀሉ ካለበት ቦታ ላይ ተተክሎ ሰገደ። ተተክለ ጢስ ኀበ አንጻረ መስቀል ሰገደ ጢስ ወባረከ እንዲል ቅዱስ ያሬድ። እርሷም ፈጣሪዋ እግዚአብሔርን በፍጹም ደስታ አመስግና ቁፋሮውን ከመስከረም 17 ጀምሮ እስከ መጋቢት 10 ድረስ እንዲቆፈር አስደርጋለች። በቁፋሮው ወቅትም የፈያታዊ ዘየማንና የፈያታዊ ዘጸጋም መስቀል ቢገኙም እውር አላበሩም፣ ሕሙማንን አልፈወሱም። ከዚያም መጋቢት 10 በ327 ዓመተ ምህረት የባሕርይ አምላክ ጌታችን ክቡር ደሙን ያፈሰሰበት ቅዱስ መስቀሉ ተገኘ። በዚህ ጊዜ ከሕሙማን ላይ ቢያደርጉት ሁሉንም ፈወሳቸው። ዕውራን በሩ፣ ሙታንም ተነሱ። ከዚሁም ጋር የተወጋበት ጦር፣ የተቸነከረባቸው ቅንዋት ሁሉ ተገኝተዋል። እርሷም በፈረሷ ልጓም ላይ የመስቀል ምልክትን አስቀርጻበታለች። እርሷም ጌታችን ተአምራት በሰራባቸው ቦታዎች አብያተ ክርስቲያናትን በማሰራት በተለይም በጎልጎታ የተሰራው ቤተ ክርስቲያን መስከረም 17 ጳጳሳት፣ ካህናት፣ ምዕመናን በተገኙበት ቅዳሴ ቤተ ክርስቲያኑ ተከብሯልና። እርሷም ለድሆችና ለጦም አዳሪዎች ብዙ መልካም ነገርን በማድረግ ግንቦት 9 በሰላም አርፋለች። ሊቁ አርከ ስሉስም ስለ ቅድስት እሌኒ በአርኬው ላይ ሰላም ለእሌኒ ውስተ ምድረ ሕይወት ኤልዳ ምክረ መንፈስ ቅዱስ አመ ወሰዳ ለዘሐይወ በድን በለኪፈ መስቀል ቅድመ ዐውዳ እምአይቴ አንተ ትቤሎ ወእምአይ እንግዳ ዘተረከብከ ግዱፈ በበዳ። የመንፈስ ቅዱስ ምክር በወሰዳት ጊዜ ኤልዳ ወደ ተባለች የሕይወት ምድር የሄደች ለሆነች ለእሌኒ ሰላምታ ይገባል። በአደባባዩ ፊት መስቀልን በመንካት የዳነውን በድን በበረሃ ወድቀህ የተገኘህ አንተ እንግዳ ከወዴት ነህ አለችው በማለት መስቀሉ ከወጣ በኋላ ስለተደረገላት ተአምር ጽፏል። ሊቁ አባ ጊዮርጊስም በተአምኖ ቅዱሳን መጻሕፍት ላይ ሰላም ለእሌኒ ንግሥት ዘተከሠተት መስቀለ በጎልጎታ ለክርስቲያን ዘይከውን ወልታ እምኀበ ወፅአ ጢስ በሃይማኖታ ወዓዲ ረከበት ቅንዋተ መስቀሉ ለክርስቶስ ወአግበረት ልጓመ ፈረስ በከመ ይቤ ዘካርያስ። ጢስ በሃይማኖቷ ከወጣ ዘንድ ለክርስቲያን ጋሻ የሚሆን መስቀልን በጎልጎታ ያወጣች ለሆነች ለንግሥት እሌኒ ሰላምታ ይገባል። ዳግመኛም የክርስቶስን የመስቀሉን ችንካሮች አገኘች። ዘካርያስ እንደተናገረው ለፈረስ ልጓምን አሰራች በማለት ይጠቅሳል። የነገረ መስቀሉን ነገር ሊቁ አባ ጊዮርጊስ ዘጋስጫ ሲያመሰጥረው መስቀልከ ዕፅ ዘይነቅዝ፣ መስቀልከ ዕፅ ዘየዐብር፣ መስቀልከ ዕፅ ዘይማስን። መስቀልህ የማይነቅዝ ዕፅ ነው። መስቀልህ የማይዋጋ የማይደርቅ ዕፅ ነው። መስቀልህ የማይጠፋ ዕፅ ነው። መስቀልህ የፀሐይ ሙቀት የነፋሳትም ግርፋት የማያደርቀው ዕፅ ነው። መስቀልህ ውኆችና የነፋሳት ንውጽውጽታዎች ሊያነዋውጡት የማይቻላቸው ዕፅ ነው። መስቀልህ የባሕር ሞገዶች ሊገፉት የማይቻላቸው ዕፅ ነው። መስቀልህ የዝናማት ክብደት ሊጥሉት የማይቻላቸው ዕፅ ነው። መስቀልህ ርኩሳን መናፍስት ሊቀርቡት የማይቻላቸው ዕፅ ነው። መስቀልህ ከገነት ዛፎች መካከል የሚመስለው የሌለ፣ ከበረሃ እንጨቶች መካከልም የሚተካከለው የሌለ ዕፅ ነው። መስቀልህ ከአርዘ ሊባኖስ መካከል የሚመስለው፣ ከምርሴንም ዛፎች መካከል የሚተካከለው የሌለ ዕፅ ነው። የላጤኖስ ዛፎችም እንዳበቃቀሉ አይሆኑም። የቄድሮን ዛፎች በውበት አይተካከሉትም። የጳውቄናም ዛፎች አይመስሉትም። መስቀልህ በሌሎች ዛፎች ላይ የማይመካ ለስላሳ ዕፅ ነው። መስቀልህ በእርሱ እግዚአብሔር ከፍ ከፍ ይል ዘንድ የወደደው ዕፅ ነው። መስቀልህ ከቅርንጫፎቹ የወይንን ዝናማት ያንጠባጠበ ዕፅ ነው። ደመናውም ከአርያም የሆነ የብርሃን ደመና ነው። እርሱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ምእመናንም ከእርሱ ከሚንጠባጠበው የምሕረት ዝናብ እንዲረኩ አደረገ። ከእርሱም ምእመናንን የጥምቀት ማኅተም ወሰዱ። በጌልጌል በእሳት ሰረገላ ላይ የምትቀመጠው፣ በሊቶስጥሮስ ግን በእንጨት መስቀል ላይ ተሰቀልህ። መስቀልህም በደምህ ነጠብጣብ ተቀባ። በአምላኩ ደም የተቀደሰ ከፈጣሪው ጎን በወጣ ውሃም የተጠመቀ ዕፅ እንዴት ያለ ነው! ለገነት ዛፎች አክሊል ለገዳም ዛፎችም ክብር የሆናቸው ዕፅ እንዴት ያለ ነው! ለአሸናፊ የእግዚአብሔር በግ መሠዊያ የሆነው ዕፅ እንዴት ያለ ነው! ለእስራኤል አምላክ የፋሲካው መሠዊያ የሆነ ዕፅ እንዴት ያለ ነው! የጎልጎታዊ የምስጢር ወይን መፍለቂያ የሆነ ዕፅ እንዴት ያለ ነው! ከእርሱ ምዕመናንን ለማተም የሚሆን የሕግንና የሥርዓት ደምን ያንጠባጠበ ዕፅ ምን አይነት ነው? ቡሩካን በጎች ለማጠቢያ የሚሆን ምንጭን ያወጣ ዕፅ ምን አይነት ነው? ምድርን የቀደሳት ሰማይንም ያማተበበት ዓለምንም ሁሉ በአብ በወልድና በመንፈስ ቅዱስ በረከት የባረከ ዕፅ እንዴት ያለ ነው! ሰማያውያንን ከምድራውያን ያስተባበራቸው ዕፅ እንዴት ያለ ነው! አዳምን ከስህተት ያዳነው ሔዋንንም ከሞት ጻረኛነት ነፃ ያወጣት ዕፅ እንዴት ያለ ነው! ስለ እርሱ በኦሪትና በነቢያት የተነገረ በሐዋርያትም በገሃድ የተሰበከ ዕፅ እንዴት ያለ ነው! የተከሉትን የበተናቸው ያመኑትንም የሰበሰባቸው ዕፅ እንዴት ያለ ነው! ቤተ ክርስቲያን በኢየሱስ ክርስቶስ ሃይማኖት ላይ የመሰረታት ዕፅ እንደምን ያለ ነው! በማለት ስለ ክብረ መስቀል ጽፎታል።
ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ጌታችን ኢየሱስ ክርስቶስ ሆይ በመስቀልህ ኃይል እጠረን። አሜን። ከመጋቤ ሐዲስ ዶክተር ሮዳስ ታደሰ ሙሴያዬ ወደ እናንተ አደረስኩላችሁ። ከጣና ሚዲያ ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ በትህትና እጠይቃችኋለሁ። በቀጣይ መርሃ ግብር እስከምንገናኝ ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላም ተመኘሁ።